ታዲያ አንዳንዴ ከሴት ልጅ ማህፀን ወይም ብልት የተለያየ የፈሳሽ አይነት ሊወጣ ይችላል። ይሄ ፈሳሽ የትኛው ነው ተፈጥሯዊ፣ የትኛው ነው ደግሞ ከኢንፌክሽን ምክንያት ወይም ደግሞ ከቁስለት ምክንያት ሊወጣ የሚችለው እና እያንዳንዱ የተለያየ አይነት color አላቸው። የትኛው color አይነት ነው ምን አይነት በሽታ የሚገልጸው የሚለውንም በዝርዝር አብረን እናያለን። ቆይታችሁን እስከ መጨረሻ ከኔ ጋር በማድረግ ተከታተሉኝ። ታዲያስ ጤና ይስጥልኝ፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ይሄ የጤና ኬር የዩቲዩብ ቻናላችን በየሳምንቱ ስለ ጤናችን በተለያየ ርዕስ ዙሪያ የምናወይበት ፕሮግራም ነው። ለዛሬ የመወያያ ርዕሳችን የሚሆነው ብዙ ጊዜ እንደሚታወቀው ሴቶች እህቶቻችን ከማህፀናቸው ወይም ከብልታቸው የተለያየ ፈሳሽ አይነት ከማህፀናቸው ሊወጣ ይችላል። ይሄ ፈሳሽ የትኛው ነው ተፈጥሯዊ፣ የትኛው ነው ደግሞ ከኢንፌክሽን ወይም ደግሞ ከቁስለት ምክንያት ሊወጣ የሚችለው የሚለውን፣ እንደዚሁም ደግሞ ይሄ ፈሳሽ የተለያየ አይነት color አለው፣ በየ color ኡ ምን አይነት ምልክት ያሳያል የሚለውንም በዝርዝር አብረን እናያለን። ለቻናላችን አዲስ ከሆናችሁ ቻናላችን subscribe፣ like፣ share እንደዚሁም comment በማድረግ ሀሳብ አስተያየታችሁን ስጡኝ እያልኩ ወደ ውይይቱ አብረን እናልፋለን። ታዲያ ከሴት ልጅ ብልት ወይም ማህፀን ሊወጣ የሚችለው የፈሳሽ አይነት በመጀመሪያ የምናየው ንጹህ ወይም ደግሞ ውሃማ color ያለው ፈሳሽ ነው። ይሄ ንጹህና ውሃማ color ያለው ፈሳሽ አብዛኛውን ጊዜ ሴት ልጅ ovulation time የምንለው ወይም ደግሞ እንቁላል በስላ ዝግጁ ሆና ለግብረ ስጋ ግንኙነት ፍላጎት ሲኖራት ወይም ደግሞ ለማርገዝ ዝግጁ ስትሆን ያኔ እንቁላል በስላ ትወጣለች። በዚህን ጊዜ ስሜቷን ዝግጁ መሆኑን የምትገልጽበት በዚህ ፈሳሽ ነው አንደኛው ማለት ነው። ይሄ ፈሳሽ በዚህ ሰዓት ይመነጫል፣ ይወጣል። ነጭና እንዲህ የሚሳብ ንጹህ የሆነ ፈሳሽ ነው። እንደዚህ አይነት ፈሳሽ አንዳንዴ ሳታስቡት ፓንታችሁ ላይ ልታገኙት ትችላላችሁ። ይሄ ፈሳሽ ደግሞ የሚኖረው ለግብረ ስጋ ግንኙነት ፍላጎት ሲኖራችሁ ወይም ደግሞ የ ovulation time ላይ ነው። እንቁላል በስላ ዝግጁ ስትሆን የሚወጣ የፈሳሽ አይነት ነውና ምንም አይነት የሚያሳስባችሁ ነገር አይኖረውም። ነገር ግን ይህ ፈሳሽ ወጥቶ ብልት አካባቢ ላይ ማህፀናችሁ አካባቢ ላይ ሲሆን እዛ ላይ ሲቆይ የተለያየ microorganism፣ ባክቴሪያ፣ any fungus እዛ አካባቢ ላይ ሰብስቦ ለኢንፌክሽን ሊያጋልጣችሁ ስለሚችል ቶሎ ብላችሁ ንጽህናችሁን መጠበቅ፣ መታጠብ ያስፈልጋችኋል ማለት ነው። እንደዚሁም በተጨማሪ ያንን ያጠለቃችሁን ፓንት በመቀየር ወይም ደግሞ በማጠብ ንጽህናችሁን መጠበቅ፣ መጸዳዳት ያስፈልጋችኋል ማለት ነው። ሌላና ሁለተኛው የፈሳሽ አይነት ነጭ ሆኖ የአይብ አይነት color ያለው ወፈር ያለ የፈሳሽ አይነት ነው። እንደዚህ አይነት ፈሳሽ ብዙ ጊዜ የወር አበባ አይታችሁ ከጨረሳችሁ በኋላ የሚኖር የፈሳሽ አይነት ነው። ይህ ፈሳሽ common ነው። ብዙ ጊዜ ከፈንገስም የሚመጣ ነው። የፈንገስ ምልክትም ሊሆን ይችላል። እንደዚህ አይነት ፈሳሽ ደግሞ ማህፀናችሁ አካባቢ ላይ ሊያሳክካችሁ ሊበላችሁ ይችላል። እንደዚህ አይነት የፈሳሽ አይነት ሲኖር ንጽህናችሁ መጠበቅ፣ ብልታችሁ አካባቢ ላይ ሽታ ባለው ሳሙና ያለመታጠብ፣ ስትታጠቡ ደግሞ በጣም አሽታችሁ መታጠብ የለባችሁም። እንደዚህ አይነት ፈሳሽ ሲኖር ቶሎ ቶሎ መታጠብ፣ ንጽህናችሁ መጠበቅ። ሌላው ነገር ደግሞ በተጨማሪ እረፍት ባላችሁ ሰዓት ውሃ ሞቅ አድርጋችሁ ውሃ ለብ ካደረጋችሁ በኋላ ሳፋ ውስጥ ትጨምሩና ይህንን ውሃ አንድ የሻይ ማንኪያ ጨው ትጨምሩበታላችሁ። ከዛን ውስጡ ዘፍዘፍ ትላላችሁ። ለተወሰነ ጊዜ ዘፍዘፍ ትላላችሁ። ለብ ባለ ውሃ ከተዘፈዘፋችሁ በኋላ ትታጠባላችሁ ማለት ነው። ያኔ በማህፀናችሁ አካባቢ የተለያየ ባክቴሪያ፣ ፈንገስ እና any microorganism እንዳይኖርና ንጽህናችሁ እንዲጠበቅ ያደርግላችኋል ማለት ነው። ይህን በማድረግ ንጽህናችሁን መጠበቅ፣ ቶሎ ቶሎ ብላችሁ ይህን ፈሳሽ እንዳለ check ማድረግ ያስፈልጋችኋል። በተጨማሪ ማህፀናችሁ አካባቢ ሽፍታ ካለ፣ የሚያሳክካችሁ ነገር፣ እንደዚሁም ደግሞ የተለያየ ቁስለት ካያችሁ ቶሎ ብላችሁ ወደ ጤና ተቋም በመሄድ ሕክምና ማግኘት ያስፈልጋችኋል ማለት ነው። ሌላው ከማህፀን ሊወጣ የሚችል የፈሳሽ አይነት ቡናማ ወይም ደግሞ ደፍረስ ያለ ደም የቀላቀለ የፈሳሽ አይነት ነው። እንደዚህ አይነት የፈሳሽ አይነት ሲኖር ምልክት ነው ወይም alarm እያደረጋችሁ ነው ማለት ነው። የሆነ ችግር እንዳለ ምልክት እያሳያችሁ ስለሆነ ብዙ ጊዜ የወር አበባ አይታችሁ የወር አበባ ከሄደ በኋላ ወይም ደግሞ በእርግዝና ወቅት የሚመጣ የፈሳሽ አይነት ነው። እንደዚህ አይነት ፈሳሽ ማህፀን አካባቢ የሆነ ቁስለት እንዳለ ወይም ደግሞ ሽንት ፊኛ አካባቢ ሊሆን ይችላል የሆነ ቁስለት እንዳለ ምልክት እየሰጣችሁ ነው ማለት ነው። በዚህ ወቅት ቶሎ ብላችሁ ወደ ጤና ተቋም በመሄድ መታየት መመርመር ያስፈልጋችኋል። ከተለያየ ከባክቴሪያ ኢንፌክሽን ምክንያት ሊሆን ይችላል። ማህፀን አካባቢ የተለያየ እጢዎች ሊኖሩ ይችላሉ።
የማህፀን በር ጫፍ ችግሮች ሊኖሩ ይችላሉ እና ምን አይነት ችግር እንዳለ check ለማድረግ እንደዚህ አይነት ምልክት ካያችሁ ቶሎ መታየት ያስፈልጋችኋል ማለት ነው። የመጨረሻውና በደንብ ጥንቃቄ ማድረግ ያለባችሁ አረንጓዴ ወይም ደግሞ ቢጫ አይነት ፈሳሽ ከማህፀናችሁ ሲወጣ ነው። አረንጓዴ ወይም ቢጫ የሆነ ፈሳሽ ከማህፀናችሁ ሲወጣ የተለያየ ኢንፌክሽን እንዳለ ያሳያል። በባክቴሪያ ምክንያት ወይም ደግሞ በግብረ ስጋ ግንኙነት የሚመጣ ኢንፌክሽን ነው ማለት ነው። ታዲያ እንደዚህ አይነት የፈሳሽ አይነት ስታዩ ቶሎ ብላችሁ መታየትና መታከም ያስፈልጋችኋል ማለት ነው። ይህ ፈሳሽ ታየ ማለት ኢንፌክሽን እንዳለ፣ ቁስለት እንዳለ ያሳያል ማለት ነው። ስለዚህ ጥንቃቄ ማድረግ፣ ቶሎ መታከም ያስፈልጋችኋል ማለት ነው። በነገራችን ላይ ሴቶች እህቶቻችን ማህፀናችሁ ወይም ብልታችሁ አካባቢ ላይ ከፍተኛ የሆነ የሙቀት ስሜት ይኖራል እና ሙቀት ደግሞ ሲኖር ሊያልባችሁ ይችላል። የውስጥ ልብሳችሁ ወይም ፓንታችሁ አካባቢ ላይ እርጥበት ሊኖር ይችላል ማለት ነው። ታዲያ ፓንታችሁን ቶሎ ቶሎ በጊዜ ማትቀይሩና ንጽህናችሁን ማትጠብቁ ከሆነ እዛ አካባቢ ላይ ባክቴሪያ፣ ፈንገስ እና የተለያየ microorganism ሊራባ ይችላል። በዛ ምክንያት የተነሳ ደግሞ ለተለያየ ቁስለት፣ ኢንፌክሽን ልትጋለጡ ትችላላችሁ ማለት ነው። ታዲያ ማድረግ ያለባችሁ በውስጥ የምትለብሱትን ፓንት በየጊዜው መቀየር፣ ንጽህናችሁን መጠበቅ ያስፈልጋችኋል ማለት ነው። ምክንያቱም ከዛ ምክንያት የተነሳ ነው ለተለያየ ለሽንት ፊኛ ቁስለት፣ ለማህፀን ቁስለት ልትጋለጡ የምትችሉት። ስለዚህ በተቻለ መጠን ልብሳችሁን በየጊዜው መቀየርና ንጽህናችሁን መጠበቅ ነው። ብዙ ጊዜ ደግሞ ቤት ውስጥ የምታዘወትሩና የወር አበባ የሌለባችሁ ጊዜ እንደዚሁ ፓንት ትታችሁ ሰፋ ሰፋ ያለ ልብስ ወይም ቁምጣ አይነት ነገር ብትለብሱ በጣም የተመረጠ ነው የሚሆነው ማለት ነው። ታዲያ በመጨረሻ ልላችሁ የምፈልገው እነዚህ ከማህፀን የሚወጡ የፈሳሽ አይነቶች በ color ኣቸው አይነት የተለያየ አይነት ምልክት ነው የሚያሳዩን ወይም ደግሞ መልእክት ነው የሚያስተላልፉልን። Color ኣቸውን አውቀን ምን አይነት በሽታ ሊሆን ይችላል፣ ምን አይነት ኢንፌክሽን ሊሆን ይችላል የሚለውንም መለየት ያስፈልጋል ይቻላል ማለት ነው። እና እንደዚህ አይነት የፈሳሽ አይነት ሲያጋጥማችሁ ታዲያ ቶሎ ብላችሁ መታየት ያስፈልጋችኋል። በተረፈ ስለ ማህፀን ፈሳሽ ለዛሬ ያየነው አጠር ያለ ትምህርታችን ይህን ይመስል ነበር። በድጋሚ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ like፣ share በማድረግ ሀሳብ አስተያየታችሁንም ስጡኝ እላለሁ። ስለምታበረታቱኝ በ comment ም በመደወልም ብዙ ሰው ይደውልልኛል እና ሀሳብ አስተያየታችሁ ስለምትሰጡኝ በጣም ነው ከልብ የማመሰግነው። በተለይ እኔ በጣም ደስ ያለኝ ነገር እኔ ከምናገረው ይልቅ እዛ በ comment ላይ እርስ በእርስ የምትማማሩት ነገር በጣም ደስ ይለኛል። ምክንያቱም አንድ ሰው ያጋጠመው ወይም ደግሞ የደረሰበትን ችግር እዛው በ comment ላይ ለአንዱ ሲገልጽ በጣም ደስ ይላል። እርስ በርስ መማማር ነው ዋነኛው እኛ የምንፈልገው ነገር ምንድን ነው? እርስ በርስ መማማር ነው። እናም አንዳንዴ ሳላየው የማልመልሰው አንዳንድ ጥያቄዎች ይኖራሉ። ያም ከሰዓት እጥረት ከስራ busy ከመሆን ምክንያት የተነሳ ነው እና በብዛት በቴሌግራም በጣም ብዙ ሰው ነው የሚጽፍልኝ፣ በድምፅ ይልክልኛል፣ ይደውሉልኛል። በጣም ብዙ ሰው ነው በቴሌግራም በኩል በተለይ የማስተናግደው እና እንግዲህ ሳላይ ያለፍኩት ጥያቄ ካለ ይቅርታ እላለሁ። ከኔ ጋር ስላላችሁ ስለምታበረታቱኝ በጣም ነው የማመሰግነው። ሰላም ሁኑ፣ ቸር ሰንብቱ።